20ኛ ሳምንት የእርግዝና ጊዜ ምን ይመስላል በሚለው መረጃ መጥቻለሁ። እንደምን ሰንብታችኋል? የዩቲዩብ ቻናል ቤተሰቦች፣ በዚህ በ20ኛ ሳምንት በጽንሱ ዙሪያ ምን አዲስ ነገር ይኖራል ከመረጃው የምታገኙት ነው የሚሆነው። ለቻናሌ አዲስ ከሆናችሁ ግን ቻናሌን subscribe አድርጉልኝ። Subscribe ስታደርጉ ከጎን ያለችውን all የምትለዋን የደወል ምልክት መጫን አትርሱ። የምሰራቸው አዳዲስ ቪዲዮዎች ቶሎ ቶሎ የሚደርሷችሁ ነው የሚሆነው። Like አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች ካሏችሁ ደግሞ comment ላይ አስቀምጡልኝ። የጤና ባለሙያዎችን በማማከር ለጥያቄዎቻችሁ መልስ እሰጣለሁ። በሀሳባችሁ ደግሞ እንማማርበታለን። እንደዚሁም ሁል ጊዜ እንደምላችሁ መረጃው ለእናቶች በጣም ነው የሚጠቅማቸው። ስለዚህ እንድታጋሩት በአክብሮት እጠይቃለሁ። አሁን በቀጥታ ወደ መረጃው ማልፍ ይሆናል። አብራችሁኝ ቆዩ። 20ኛ ሳምንት የእርግዝና ጊዜ የአንዲት ነፍሰ ጡር እናት ሙሉ የእርግዝና ጊዜ ውስጥ ግማሽ ያህሉ የሚጠናቀቅበት ሳምንት ነው የሚሆነው። 40 የእርግዝና ሳምንታት አሉ። ስለዚህ 20ኛ ሳምንት ላይ ደርሰናል። ይህ ማለት ደግሞ ግማሹን የእርግዝና ጊዜዋን አጠናቃለች በዚህ ሳምንት። እንዲሁም በ20ኛ ሳምንት የ5 ወር ነፍሰ ጡር የምትሆንበት ጊዜ ነው። ስለዚህ ቀሪ 4 ወራት ብቻ ናቸው የሚቀሩት። ጊዜው እየሄደ ነው። እንኳን ደስ አለሽ፣ 5 ወር ተጠናቋል። 4 ወራት ብቻ ናቸው የሚቀሩሽ። በጣም ጥቂት ጊዜ ነው የቀረው። ግማሹን ጊዜሽን ሄደሻል። የጽንሱን የእድገት መጠን በተመለከተ ደግሞ አሁን ላይ በተለይ ሳምባው በጣም እድገት ከፍተኛ የሆነ እድገት የሚያደርግበት ጊዜ ነው የሚሆነው። እንደዚሁም የልብ ምቱ በደቂቃ ከ120 እስከ 160 እየመታ ነው የሚገኘው። የተለያዩ የአካል ክፍሎቹ የሚገባቸውን ስራ በአግባቡ እየሰሩ ይገኛሉ። እንዲሁም አሁን ላይ አጥንቱ፣ ጡንቻዎቹ በጣም እየጠነከሩ እየዳበሩ ነው የሚመጡት። የቆዳውን ሁኔታ በተመለከተም አሁን ላይ ቆዳው እየጠነከረ፣ እየተለወጠ፣ ልጁን ይበልጥ ሰው እያስመሰለው እንዲመጣ እያደረገው ይሄዳል። በተጨማሪም ቆዳው ባለፈው ሳምንት እንዳልኳችሁ cheesy varnish በተባለ ነጭ አይብ መሳይ ፈሳሽ እየተሸፈነ ይመጣል። ይህም ነጭ ፈሳሽ ቆዳውን ከተለያዩ ነገሮች ይከላከልለታል። Amniotic fluid የሚያደርሰውን ጉዳት ለመከላከል፣ ጎጂ ባክቴሪያዎች ቆዳውን እንዳይጎዱት ለመከላከል ይረዳዋል። እንደዚሁም እንዲለሰልስ ቆዳው እገዛ ያደርግለታል። ይህንንም ምናልባት ከተወለደ በኋላ እንመለከተዋለን፣ ነጭ ሆኖ የሚወጣው ማለት ነው። እንደዚሁም አሁን ላይ ጽንሱ እያደገ በጣም እየተለወጠ ስለሆነ የእናትየዋ ውስጥ ያሉ የአካል ክፍሎች የመጣበብ፣ ቦታ የመጥበብ ነገር ሊገጥማቸው ይችላል። በተለይ የጤና ባለሙያዎች እንደሚሉት ሳምባና ልብ ቦታ ሊጠባቸው ይችላል ከዚህ ሳምንት በኋላ። በዚህም ምክንያት የመተንፈስ ችግር ሊገጥማት ይችላል። ከፍተኛ አይደለም፣ ነገር ግን አልፎ አልፎ ለመተንፈስ መቸገር ጫና ስለሚያደርግባቸው ሊፈጠርባት ይችላል። ከፍተኛ የሚሆንባት ከሆነና የሚያሰጋት ከሆነ ሁሌ እንደምላችሁ ሐኪሟን ማማከር መርሳት የሌለባት ጉዳይ ነው። እነዚህ ነገሮች አሉ። የጽንሱን የእድገት መጠን በተመለከተ 6.5 ኢንች አካባቢ ይሆናል በዚህ ሳምንት። እንደዚሁም ክብደቱ 300 ግራም ይመዝናል። እያደገ ነው፣ እየተለወጠ ነው። በአጠቃላይ ይሄ ደግሞ የብርቱካን መጠን እንዲኖረው ያስችለዋል። በዚህ ሳምንት አሁንም የእርግዝና ሆርሞን መመረት ስለሚቀጥል፣ ጽንሱም እያደገ ስለሆነ፣ የተለያዩ ለውጦች ስላሉ አሁንም የተለያዩ ምልክቶችን ማሳየቷን ትቀጥላለች። የክብደት መጨመር ሊኖር ይችላል። የመርሳት ችግር፣ የጀርባ ህመም፣ ራስ ምታት፣ እንደዚሁም የሆድ ቁርጠት፣ ሆድ መነፋት፣ የምግብ አለመፈጨት፣ ቃር፣ ሆድ በጋዝ የመሞላት አይነት ስሜት መሰማት፣ እነዚህ ምልክቶች የሚቀጥሉ ምልክቶች ናቸው። እንደዚሁም የፀጉርና የጥፍር እድገት ይኖራል። ፀጉሯ በጣም ነው የሚለወጠው፣ በጣም ነው የሚያድገው። ጥፍሯ ቶሎ ቶሎ ያድጋል። ምናልባትም የሚያድገው ጥፍር ቶሎ የመቆረጥ እድል ሊያጋጥመው ይችላል። እነዚህ ነገሮች አሉ። እንዲሁም የእግር እብጠት፣ የሙቀት መጠን መጨመር፣ የምግብ ፍላጎት መጨመር፣ የእንቅልፍ ችግር፣ የቆዳ ማሳከክ፣ በተለይ ጡት አካባቢና ታችኛው የሆድ አካባቢ ከፍተኛ የሆነ የቆዳ ማሳከክ ሊገጥማት ይችላል። እንደዚሁም አሁን ላይ የሆድ ድርቀት በከፍተኛ ሁኔታ ሊያስቸግራት የሚችል ሌላኛው ምልክት ነው። ይህንንም ለመከላከል በተለይ ፋይበር ያላቸውን ምግቦች በመመገብ፣ እንደዚሁም በቂ የሆነ ፈሳሽ በመውሰድ፣ የአካል ብቃት እንቅስቃሴ በማድረግ ልትከላከለው የምትችለው ጉዳይ ነው። እነዚህና ሌሎች ምልክቶች ይኖራሉ። ቀደም ያሉ ታች ያሉ ሳምንታት ላይ የሰራዋቸው ምልክቶች አሉ። እነሱን ቪዲዮዎች መለስ ብላችሁ እንድትመለከቱ በአክብሮት ጋብዛለሁ። እናንተ ግን እስካሁን የተከታተላችሁኝ ቻናሌን subscribe አላደረጋችሁም። አሁን በቀጥታ subscribe አድርጉኝ። ወደ መረጃዬ ስመለስ አሁንም ለራሷ የምታደርገውን እንክብካቤ፣ ማድረግ ያለባትን ጥንቃቄ መቀጠል ያለባት ጊዜ ነው። በአመጋገብ ሁሌ እንደምላችሁ በእርግዝና ወቅት የሚመከሩ የተመጣጠኑ ምግቦችን መመገብ አለባት። አሁን ላይ በጣም iron ያላቸው ምግቦች ያስፈልጓታል። Omega-3 ያላቸው ምግቦች፣ vitamin C ያላቸው ምግቦች በጣም የሚያስፈልጋት ጊዜ ነው። እነዚህን መመገብ አለባት። እንደዚሁም የአካል ብቃት እንቅስቃሴ ተመጣጣኝ የሆነ ለነፍሰ ጡር የሚመከር ማድረጓን መቀጠል አለባት። በቂ የሆነ ፈሳሽ ማግኘት መርሳት የሌለባት ጉዳይ ነው። የእርግዝና ክትትሏን በአግባቡ ማድረግ አለባት። በዚህ ሳምንት እንደውም የእርግዝና ክትትል ማድረግ በጣም ወሳኝና የሚያስፈልግበት ጊዜ ነው። ከ18ኛ ሳምንት እስከ 20ኛ ሳምንት የእርግዝና ክትትል በማድረግ በተለይ አልትራሳውንድ መነሳት ያለባት ጊዜ ይሆናል። ይህም የጽንሱ እድገት ምን ያህል በትክክል እየሄደ ነው የሚለውን፣ የልብ ምቱን ለማረጋገጥ፣ እንቅስቃሴው በትክክል እንደሆነ ለማረጋገጥ፣ የአካል ክፍሎቹ እድገታቸው በሚገባው ደረጃ እያደጉ ነው ወይ የሚለውን ለማወቅ፣ ቁመቱን፣ ክብደቱን፣ ሁሉ ነገር ለማወቅ በእነዚህ ሳምንታት አልትራሳውንድ መታየት እንዳለባት የጤና ባለሙያዎች ይመክራሉ። ስለዚህ ይህንን ማድረግ መርሳት የሌለባት ጉዳይ ነው የሚሆነው። እንዲሁም አሁን ላይ መርሳት የሌለባት ጉዳይ የቆዳ እንክብካቤን የተመለከተ ነው። ቀደም ሲል እንዳልኳችሁ ማሳከክ ይኖራል። Stretch mark ወይንም ደግሞ ሸንተረር የሆኑ ምልክቶች ሆድ አካባቢ፣ ጡት አካባቢ፣ እዚህና እዚህ አካባቢ ሊወጣባት ይችላል። ስለዚህ እነዚህ ነገሮች ምልክት ሆነው እንዳይቀሩ ከወዲሁ መከላከል ስለሚቻል በእርግዝና ወቅት የሚመከሩ የቆዳ ሎሽኖችን እና ዘይቶችን በመጠቀም ልትንከባከብ ቆዳዋን ይገባል። ይህ ነገር አለ። በአጠቃላይ በ20ኛ ሳምንት ያለውን መረጃ በዚህ መልኩ አጠር አድርጌ ከብዙ በጥቂቱ አጋርቻችኋለሁ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe አድርጉልኝ። መረጃው ለእናቶች ይጠቅማል። ስለዚህ አጋሩት፣ like አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች ካሏችሁ ደግሞ comment ላይ ልታስቀምጡልኝ ትችላላችሁ። በተለይ የጤና ባለሙያዎች ካላችሁ ይሄ አልተነሳም፣ ይህ ነገር መነሳት ነበረበት የምትሉት ሀሳብ ካለ comment ላይ ልታስቀምጡ ትችላላችሁ። እንማማርበታለን። ቀጣይ በ21ኛ ሳምንት እንገናኛለን። እስከዛው ቸር ሰንብቱ።